ተመልካቾቻችን እንግዲህ ዛሬ ኡስሚን prank ላደርገው ነው። እንግዲህ ኡስሚን ታውቁታላችሁ። እስከ ዛሬ ባለበት ችግር ምክንያት፣ በተፈጥሯዊ ምክንያት ማግባት አይችልም። አሁን ግን ወደፊት እንግዲህ ሊታከም ነው። ኢንሻአላህ ገንዘቡም እየተዋጣለት ነው። አልሐምዱሊላህ። እና ዛሬ በጣም አወዛጋቢ ጥያቄዎችን ጠይቄዋለሁኝ። እንዲሁም ሀዩ እንዳርህ፣ እኛ ወንድሞችህ ተሰባስበን የተመካከርነው ነገር ነው፣ እኛ ወስነናል። እሷም ሀዩም በበኩሏ እሺ ብላ ተስማምታለች እና አንተ ምን ትላለህ ብዬ በጣም አወዛጋቢ ጥያቄዎችን ጠይቄዋለሁኝ። እስኪ prank ኡን ከቪዲዮ ተመልከቱና ሁላችሁም ከተመቻችሁ like እንዲሁም subscribe በማድረግ ቪዲዮ share አድርጉት። የኡስሚን ሀሳብ እንስማው። ኡስማን ሰላም አለይኩም።
ወአለይኩም ሰላም ጀም።
ሀቢቢ እንዴት ነህ?
አዋንደልኝ።
ሰላም ነው እኮ ኢንሻአላህ ትታከማለህ። ኧረ ኢንሻአላህ አላህ አላህ ለሁሉም ነገር አላህ ያግዝሃል። በዛ ላይ ደግሞ አላህ ብሎት እኔ እንዲያ አሁን አላህ ብሎት ዲነህ እንዲያ አሁን ትዳር ብትይዝ ወይም ደግሞ ለምሳሌ እንደው በ social media ላይ ማንን ትመኛለህ? እንደው አንዷን እንደው በ social media ላይ ለምሳሌ ለትዳር ብለህ አሁን እንደው ማንን ትመኛለህ?
ሀዩቲ ብትሆን ምን ችግር ነበረው? ግን እሷ ያው በጣም የምወዳት የማከብራት።
እኔ አሁን ሀዩን የጠቀስኩልህ ሀዩ በቃ ለአንተ ትመጣጠናለች። እንደገና ደግሞ እኔ እንጃ እኔ በቃ እኔ ሀዩ ቢያገባት የሚል
ሀዩ ለራሱ ኡስማን የምወደው የማከብረው ወንድሜ ነው።
እኔ እውነቱን ልንገርህ በቃ ዳርዳሩን ተመሄድ የሆኑ እንደዚህ በሚዲያው ላይ ከምንረዳህ መካከል አንድ ሁለቶች ሆነን ሀዩን እንዳጋጣሚ አናገርናትና እኔ ምንም ችግር የለብኝም፣ እኔ ደስ ነው የሚለኝ። እኔ ኡስማን ምን ችግር አለው? ኡስማን በጣም ታታሪ ልጅ ነው፣ ጎበዝ ነው። እንደዚህ አላህ ብሎት እኔ እንዲያ አሁን አላህ ብሎት ዲነህ እንዲያ አሁን ትዳር ብትይዝ ወይም ደግሞ ለምሳሌ እንደው በ social media ላይ ማንን ትመኛለህ? እንደው አንዷን እንደው በ social media ላይ ለምሳሌ ለትዳር ብለህ አሁን እንደው ማንን ትመኛለህ? አዳምጠኝ ልልህ ያሰብኩት እኮ አሁን በባለፈው እንደ ቀልድ ጥጋቡ ጋርም ስናወራ እኛ በዙ በቲክቶክ ነው ተቲክቶክ በዙ በቲክቶክ ማስታወቂያ ለቀም ተዙ ተቲክቶክ ሰፈር ነው ምርጥ አንዷ ምርጧን እህት እንዲያው በፈቃደኝነት እንዲያው ብዙ እናገባው የሚሉ ስላሉ ተነሱ ነው መርጠን የምንድረው ስላለኝ አንተ አሁን እንደዚህ ቢፈጠር በቃ ኡስማን እኮ ታከመ አልሐምዱሊላህ። ስለዚህ ኡስማን ማግባት የሚፈልግ ብንል እንዲያው አሁን አንተ ማንን ትመርጣለህ ነው? እንዲያው ለምሳሌ እንዲያው በልብህ ለምሳሌ እነ ሀዩ አሉ የዱባይዋ እነ አረብ
እኔ አውቂያት ወይም እኔን አውቃኝ እኔን ያው ይሄን ሁሉ አመት ስለምታየኝ እኔ ባለሁበት ማንነቴ እኔ ባለሁበት ጥንካሬ ቢያንስ በዚህ ይዛኝ የምትቀጥልላት እንጂ እኔ social media ላይ እንደዚህ ብዬ ከከሌ ቆንጆ ናት ከከሌ እንትን ናት ብዬ አላውቅም።
ዞሮ ዞሮ በ social media የምትጠቀም ብትሆንም ዞሮ እምቢ አትልም አንተ ያኔ ታጋጠመህ።
ኧረ እኔ እንደዛ ሳይሆን እኔ በቃ ይሄን አሁን መጀመሪያ ይሄኛውን ልወጣው እንጂ።
ብዙ መልካም እህቶች አሉ። Social media ሲባል እኛ አንወድም ጥሎብን። ስማ
እኔ ይሄኛውን ከተዋጣሁት እንደ ሰዎቹ እኔም በቃ ራሴ በቃ ሽማግሌ ልክላት የለ
እኮ ላ ስልህ እኛ እንደው ጥሎብን ወንዶች ከ social media ሴቶች ለትዳር ስንል ልባችን ይደነግጣል። አንተም እንደዛ ሆነህ ያኔ social media ላይ እኮ መልካም እህቶች አሉ።
እኔ እንደዛ አይነት ተሰምቶኝ አያውቅም። ሀቂቀት ወላሂ ተሰምቶኝ አያውቅም። እኔ social media ላይ አሉ እንደው እሷ ታማልላለች፣ እሷ እንደዚህ ትላለች፣ እንደዚህ ትላለች ብዬ ውስጤን ለትዳር ተመኝቼት አላውቅም። ለትዳር ሳይሆን ዝም ብዬ በቃ ሳያት ያው እንደ ማንኛውም ሰው እንዲሁ ሾረብ ልታደርገኝ ትችላለች። ከዛ ውጭ ያው እንግዲህ ደስ ይለኛል። እኔ እንደዚህ የማያቸው ምናምን ይለኛል። ሀዩቲ ብትሆን ምን ችግር ነበረው? ግን እሷ ያው በጣም የምወዳት የማከብራት እህቴ ናት እንጂ እሷ እንደው ወደዛ ዙሬ እንትን አልልም እና
እኔ አሁን ሀዩን የጠቀስኩልህ ሀዩ በቃ ለአንተ ትመጣጠናለች። እንደገና ደግሞ እኔ እንጃ እኔ በቃ እኔ ሀዩ ቢያገባት የሚል
ሀዩ ለራሱ ኡስማን የምወደው የማከብረው ወንድሜ ነው ነው የምትለው። እኔም እንደዛው ነው የምለው እና እንደዛ ሆኖ ከሆነ ደግሞ አይሆንም። ስለዚህ እኔ የምመርጠው እና የሚሆነኝ አላህ ነው የሚያውቀው። ሁለተኛ ልድያን፣ ሶስተኛ ደግሞ እኔ የምፈልገው በእውነት ከሆነ
ስማ ስማ ስማ፣ ቆይ ሌላ ተማለት በፊት እኔ እውነቱን ልንገርህ፣ በቃ ዳርዳሩን ተመሄድ የሆኑን እንደዚህ በሚዲያው ላይ ከምንረዳህ መካከል አንድ ሁለቶች ሆነን ሀዩን እንዳጋጣሚ አናገርናትና እኔ ምንም ችግር የለብኝም፣ እኔ ደስ ነው የሚለኝ። እኔ ኡስማን ምን ችግር አለው? ኡስማን በጣም ታታሪ ልጅ ነው፣ ጎበዝ ነው። እንደዚህ ብዙ ነገር ችግር የለበትም። ስለዚህ ተታከመ እኔ ኡስማን ባገባው እኔ 100% ፈቃደኛ ነኝ፣ ግን እሱ ፈቃደኛ ላይሆን ይችላል ብላ ስላለችን ነው። ይሄ እንደ ሚስጥር ነው፣ ግን ምንም ሳይሆን ብዙ መወራት የለበትም። ይሄን ስላለች ነው እኔ ሀዩን ብዬ የጠቀስኩልህ ራሱ።
እውነት ለመናገር እኔ አሁን እኔ በጣም ብዙ ሰዎች በምሰራቸው ነገሮች ሊሆን ይችላል፣ በማዝናናበት ሊሆን ይችላል። በእነዚህ ነገሮች ብዙ ሰዎች ልብ ውስጥ ገብቻለሁ። ራሴ እንደዛ አድርጌ አይቼዋለሁ። በማዝናናው፣ በማጫውተው፣ በቃ ይሄ በዚህ ውስጥ ሁሉም ሰው ጋር ብዙ ሰው ጋር እንደወደኝ እንዳከብረኝ፣ ነገር ግን ለእኔ ሞራል ብሎ ሞራል ለሞራሌ እንኳ ራሱ መጥፎ ነገር እንደማይናገር ማንም ሰው አውቃለሁኝ። በጣም አንዳንድ ሰዎች ካልሆኑ በስተቀር። እና እንደዚህም ደግሞ የሚሉ ሰዎች ቢሉም ሀያትን ብትል እንደዛ አትልም ብዬ አልልም። ምክንያቱም ሀያትና እኔ እንደ እህትም እንደ ወንድምም በጣም ስለምወዳት ስለምከብራት ስለምታውቅ ሌላ ነገር በምታይብኝና በዛ መንገድ ይህንን ሞራል ለመስበርም ብላ የምትናገረው ነገር እንደማይኖራት እርግጠኛ ሆኜ እናገራለሁ። ሌሎችም አይናገሩም፣ በቃ አይናገሩም እንደዛ ብሎ።
እኮ ሀዩ እኮ ተራሷም አንደበት እኮ መጀመሪያ ያነሳቸው ነገር እኮ አይደለም። ያው እሷ ያው ሰው ስለጠየቅናት ነው።
አራት ጠይቋት ማን እንዴት ጠይቋቸዋል?
ላ ጠይቀናት ነው። በወሬ ወሬ live ላይ ነበርንና በወሬ ወሬ ስንጠይቃት በቃ እንደው ይሄው ሰው ባለበት ብላ ግግም አድርጋ እንደው አረጋግጣ ስትነግረን በጣም ገረመ። ፍቅረኛ አላት።
የቲክቶክ ችግር ሳመጣ።
የቲክቶክ ያወራሁላት ፍቅረኛ ይባል ይሄ እዝጋኛ ያኔ ቁም ነገር ነው ያወራናት። አንተ ምን ቸገረህ? ግን ፍቃደኛ ሆና እርግጠኛ ሆና ተተናገረች። አንተ ሀዩ ታንሳለች እንዴ? እስኪ ንገረኝ።
ኧረ እኔ ታንሰኛለች ብዬ የምላት የለችኝም። ማንም እኔ ታንሰኛለች አለም። ሀያትም ለምን ታንሰኛለች? ሀያትን የመሰለች እንቁ ሰው አክባሪ በቃ ኢማን ያላት ናት። ለምንድን ነው ማለት በምንድን ዝቅ አደረጋት?
ያ ከሆነ እንግዲያማ ለምሳሌ እዚህ ሀገር የመምጣት chance አለ ብላለች። ወደ ሀገር ተገባች፣ ከዛ እዚህ ተመጣች፣ እልል ብለን ሰርጋችሁን ብንበላ አንተም 100% ደስተኛ ነው የምትሆነው እንደዛ ከሆነ።
ኢንሻአላህ ኸይር።
እኔ መቼም እናንተ እንደው ብትጋቡና ረግ ያላል ያለው ደስታ እኔ ይሄ ለተአምር ለታሪክ ነው የሚቀመጠው ነው የምለው።
ያው አገባለሁ እኮ ኢንሻአላህ። ዝሮ ዝሮ ከይሄን ችግር ልዋጣና አገባለሁ እኮ ለማግባት አይደለ ይሄ ሁሉ።
እሱማ እኔ እንግዲህ በጎነ ሱፍ ለብቼ እስከምቆም ነው የቸኮልኩት።
ኢንሻአላህ።
ለማንኛውም ራስህን አዘጋጅ። እኛ በቃ እንዲያው ተታከመ ታሳከም ነው ከዚሁ ከ social media ላይ እኛው መርጠን እኛው ፈልገን ነው የምንድረው የሚል አቋም አለን። ከዛ
ኧረ ተው አታስጨንቁኝ። እኔ ገደል እንዳልገባ ከዙ ጀምሬ።
ላ ምን ችግር አለው? አንተ ብቻ ወድሃት መሆን አለበት እንጂ ግን እኛ እንመርጥልሃለን ከዚሁ ከ social media ላይ። ከዛ ሀላስ ምርጥ social media ላይ የምትጠቀም famous የሆነች እንጂ አይተን አማርጠን አንደኛ ምሳሌ ሀዩን ሰጥቻለሁ፣ ሌላ ደግሞ ሌላ እንመርጣለን።
እኔ በ famous ነት አላገባም።
በ famous ነት ብቻ ሳይሆን
አይደለም የሚሆነኝ ሌላው አይሆነኝም ብዬ ሳይሆን ከኔ ጋር የሚሄደውን
እኮ ስማ ስማ፣ እኛ እቅዳችን
ይሄማ ከሆነ አይሆንም እንደዚህ።
እቅዳችን አልኩህ ልንገርህ፣ እቅዳችን በ famous ና ሳይሆን በቃ እንደዚህ እኛን ተሰብስበን ወንድሞቹ እህቶቹ ታሳከም ነው።
እኔ እንደዛ ባረግሳ እኔ ከታከምኩ በኋላ ሁሉ ካለቀ በኋላ ከዛ መቼ ትጠፋለች ብለህ ነው። ከዛ በኋላ እኔ አገኛት የለ ልክ ሳገኛት
ይሄ እኮ ስማ፣ ይሄ እኮ ለታሪክ የሚቀመጥ እኮ ነው።
የፈለጋችሁትን
ምን ችግር አለው? ይሄ እኛ በ social media ተሰባስበን እህቶች ወንድሞች ታሳከምንህ፣ ከዛ በኋላ ካለህ ከፈጣሪ በታይ ሆነም ማለት ነው። ከዛ በኋላ ደግሞ በዚህ በ social media ላይ በቃ ምርጥ chick ምርጥ ምርጥ በቃ እንደው ምርጥ የምትባለዋን ብንድር።
እና በቃ ምን ታደርገዋለህ?
በእርግጥ አንተን ሊያሳቅቅህ ይችላል። ኢንሻአላህ እኛ ነገሩን እኛ እናነሳዋለን። ጉዳዩን ስለጀመርነው ጉዳዩን ስለያዝነው እንመካከርበትና በውስጥ ከዛ አንድ ጊዜ ደግሞ እስኪ እንደምንም አንድ ጊዜ እንሞክር። ምክንያቱም ያልሰማ ይኖራል፣ ይሄን ነገር መርዳት የሚፈልግ ሰው ይኖራል። የረዳማ ረድቷል። ገብቶሃል?
ማለት ምን መሰለህ፣ አሁን ብዙዎቹ ዝም ብለው ገብተዋል። ያኔ ወይ ያሳክመዋል ወይንም የሆነ ነገር ብለው የሚያስቡ ሰዎች ይሆን አላውቅም።
ላ አልሞላም እኮ ይኸው ይሄ እኮ ሀቢቢ ያው
እንግዲህ አሁን እኔ የጠየኳቸውን ገንዘብ እንዳለ ሆኖ ግን እነሱ ወይ ይሄ ገንዘብ ተሟልቶለት ይሆናል ወይ የሆነ ነገር ነው የሚያስቡት። አላሁ አለም። ለምን የመጀመሪያውም የሁለተኛውም ግማሽ ግማሽ እየደረሰ ነው እና ሙሉን አይጨርሱትም እና መቼም የአሁነኛውን ቢጨርሱት የሁለተኛውን ምናልባት ያው እንግዲህ ነገሮች ይሆናሉ ብዬ ነው። በዚህም ደግሞ ተጨማሪ ደግሞ እዚሁ ጅዳ ስሄድ እችን ሰውየውን አሁን ምፈራውና ዝም የምለው እችን ኢቃማይቱ ሳትበላሽብኝ እዛ ሂጄ አንዳንድ ሰዎችም ናቶንና
ኢንሻአላህ ኢቃማ አሁን እንትን መባል ደርሷል እንዴ? ኢቃማ ስንት ወር አለው?
ኢቃማዬ እኔ እንዴት አድርጌ እንደማውቅ አላውቅም።
እድሳቱ
ኢቃማዬን ያሳድሰዋል፣ እሱ ችግር የለበትም። ግን ፓስፖርቱ ነው። ፓስፖርቱ ግን እኔ የተቃረበ ይመስለኛል። ግን እኔ የት ላይ እንደሚታይ እኔ አላወቅኩትም እንጂ ማለት ነው እንጂ ፓስፖርቴ ያስፈራኛል እንጂ ኢቃማው ያሳድሰዋል። ኢቃማው ችግር የለውም።
ከባድ ነው። ኢቃማ ፓስፖርት እኮ ታለቀ ኢቃማውን ማሳደስ አይችልም።
አይችልም። ግን እንዴት አድርጌ የት ላይ እንደማየው እኔ ገብቼ ነበር፣ ግን እኔ ያላወቅኩትም።
ፓስፖርቱን ሰውረህ ላክልኝ፣ እኔ አውቀዋለሁኝ ምን ስንት ወር እንደቀረው ማለት ነው።
አረ እንደው እስኪ እሱ ማየት ያስፈልገኛል። እኔ ራሱ እንደው አንድ አመት እንኳ ቢኖረው እኔ ምናልባች እንደው እኔ እያልኩኝ ነበረ እንደው ታየኸው ካወቅኸው
ችግር የለም። እንግዲህ እንዲያው ወላሂ እኔ እንዲያው አንዳንድ ጊዜ ሳስብ ማለት ነው እንዲያው አሁን ኡስማን ታክሞ ድኖ ከዛ በኋላ የኡስማንን ሰርግ እላለሁ።
አሀ መቼም
አይቀርም እኮ።
በእርግጥ ወላሂ ነው የምልህ እኔ ይሄ ሕክምናው እስካሁን ድረስም ዝም ማለት የራሱ እያስወቀሰኝ ነው በአንዳንድ ሰዎች ጋር። ምክንያቱም አሁን አንተ ይሄን ነገር ይዘው ስትወጣ በብዙ ሰዎች ያስወቅሶኛል። ማለት ይሄንን ይዘኸውም እንዴት ትቆያለህ? እስካሁን ድረስ እንዴት ይዘው ትቆያለህ? ሁለተኛ ደግሞ የአንተ ችግር ደግሞ ቀላል ነው። ይሄን ያህል አመት ፈይተህ አንተ ነህ ነገሩን ያበላሽኸው
ምክንያቱም ታክመህ መዳን ስለምትችል ቀላል ነው ይሄ። አልሐምዱሊላህ።
እንደገና ደግሞ ትንሽ ገንዘብ ከተያዘ የተወሰነ ገንዘብ መስራት ኧረ ዛሬ ስራ አሁን እኮ ስራ ወቅት ነው። አሁን ይኸው ዘይቱን ለቀመው አለ ተምር ጋጠጣው ምኑ ይሄ መጀረዱ ምናምን በቃ ይሄ ሰዓቱ ነው እኮ አሁን።
ኧረ ከአሁን ዘይቱን አላለቅም።
ገና አሁን ዘይቱን ሀ ብሎ ጀመረው ገና።
ወይኔ የመኸር ወቅት ነው። ምንም መኝታ የለህም በለኝ።
መኝታ ለራሱ ሌሊቱ ለራሱ ተጋብሶብኛል። ሰውየው ጫና አምጥቶ
ይመጣብሃል። አሁንም
በቃ ሀሳብ ነው። በቃ የነገው ስራ እንዴት ነው? በቃ ሌት እንቅልፍ የምተኛው ለራሱ ለነገ ሌሊቱን ነው የማስበው። መዋያ ስሰራውዬ ሌሊት ስለ ነገው አስባለሁ።
እንደው ወላሂ ላዚም ተሰቃየህ ሀቢቢ።
ምን አድርገዋለሁኝ አሁን ሰውዬ ደግሞ እችኑ መሄድን ስንትን ስላለ እንዳለ ስራውን ሁላ እንግዲህ ጫነብኝ። ምክንያቱም
ይሄዳል
ለእሷ እንግዲያ ስለሆነበት
ለሕክምና ይሄዳል የሚለውን ሲያስብ በቃ ድርብርብ ያደርግብሃል።
በቃ ደግሞ አዲስም ሆነበት እንጂ 12 ዓመት ወጥቶ የማያውቀው።
ይህን ያህል አመት ስለ አንተ ሄደህበት አታውቅም። ይህን ያክል አላህ
እሱ በቃ ለእሱ እንግዲህ የሚሆንበት ይሄ በቃ ገብቶሃል። እስከ ዛሬ ድረስ አስቦት አያውቅም።
አስቸጋሪ ነው። ይሄማ ምን አንዴ ዘይቱን፣ አንዴ ተምሩን፣ አንዴ ጅወራውን ሰምና ደረስከው። በጣም እኮ ተገርሜ ነበረ። ምር ያን ሁላ እንደዛ ጀውር ብሎ ነው ቁፈራው።
ወላሂ ላዚ ወገቤ ስብር ነው ያለው። ወላሂ ያን ሁላ ተምር መጀመሪያ ቃጠጥኩኝ፣ እንደገና ያን ሁላ ሰበሰብኩኝ፣ እንደገና ጅወራ፣ እንደገና ያን ሁላ ትላልቅ ጅወራ ጀወርኩኝ። አሁን ጅወራውን ጨረስኩኝ፣ ሰበሰብኩኝ።
ስንት እግር ነው ግን ነከሉ ተምሩ? ስንት እግር ነው?
እኔ ወደ 900 800 800 መሰለኝ፣ 800።
ያንን ሁላ ትቆፍራለህ እንግዲህ።
እንግዲህ
መገን መገን አላህ ይሆናል፣ አላህ ይሆናል ኢንሻአላህ አይዞህ።
ወላሂ ብታይ ሶብር እንኳ የለውም። ወላሂ ብቻ አላህ ይስቱር።
እንዴት ነው ንያው አቆመ? እንደው ትንሽ አለ
ወላሂ አልጠየኩትም። ያው አሁን ያው ሁል ጊዜ እሱንም እንትን ነው እንጂ ጠይቀዋለሁኝ። ያው
ዞሮ አንድ ነጥብ እኮ ገብቶልሃል።
ከነገርኩ ወደዚህ ያለውን አልጠየኩትም። ያው እንግዲህ አጠቃላይ አሁን ያለንበት ወር ይለቅና ያው አንድ ፊቱ ያጣራዋል ምንም ያለንበት ወር ይለቅና
ደግሞ መልሰን አንድ ጊዜ እንደው እንደምንም በዛም በዚህም
ገደል ገባሁኝ። እንደዚህ አይነት ድፍረት የት አለ? ከየት መጥቶ? ኧረ ፈሪ ነኝ።
ሀቂቃ ምንም እኮ ችግር የለውም። እውነት ለመናገር ምን ችግር አለው? ተዙ ከ social media እንደዚሁ አንስተ ነው እንዲህ ሀሳብ ከዛ ምርጥ በጣም የተረጋጋች አቅል ያላት በሁሉም ነገር ለአንተ የምትመጥን ከተገኘ ለእኛ ለወንድሞችህ ለእህቶችህ ትልቅ እንትን ማስታወሻ ትልቅ እንትን ነው እኮ፣ እኛን ያስደስታል። ወጪህን ችለን ብዙ ነገር ማለት አስበን እንደዛ ብናደርገው የሌለ ለታሪክ የሚቀመጥ ስራ ነው የሚሆነው።
ጀም ይሄንን እኮ ነገርኩህ እኮ፣ ይሄ እንደዛ አሁን እናንተ እንደምትሉት አይነት ሆኖ ሳይሆን እናንተ እንደምትሉት አይነት የሚሆነው እዛ ቦታ ላይ የምትገኙበት እዛ ቦታ ላይ መሆን የምትፈልጉትን ሁሉ የምትሆኑበት ነገር ይሆናል። ግን መጀመሪያ እንታከማለሁ፣ ከዛ ድናለሁ።
ኢንሻአላህ።
በኋላ ከዳንኩ በኋላ ያው መጀመሪያ ለራሴ ለእሷ ማኖሪያ ለወደፊት የሚሆነንን ነገር ወደ ማሰብ ውስጥ እገባለሁ ማለት ነው። ከዛ ወደዛ ውስጥ ተገባው በኋላ በዛ ውስጥ ትመጣለች። ያው መቼም እንደ ማንኛውም ሰው ትመጣለች። ያኔ ስትመጣ መታለች ይላሉ። ስትመጣ ደግሞ እዛ ቦታ ላይ ሁላችሁም እንገናኛለን። ካላሳንተም ሁላችሁ ሆኖ ይሆናል።
እኔማ እንግዲህ አሁን መልሰን live ላይ ስንገናኝ እንደዚህ የምትወዳቸው ወንድሞች እና እህቶች ባሉበት ይሄን አነሳለሁኝ። አይ እኔ በእናንተ ምርጫ አልሄድም ብለህ መልስህን መስጠት ካለብህ ትሰጣለህ። አለዛ ደግሞ እኔ የእናንተ ምርጫ ምርጫ ነው ታልክም እሰየው።
ወላሂ ገድ የለም። ይኸው እንዲህ እንደዚህ ተሰብስባችሁ አሁን እንደዚህ ይሄንን እንፈልጋለን ካላችሁኝ እኔ ራሱ ይኸው ካለብኝ ፍርሃትና ካለብኝ አይናፋርነት እንዳለ ዝም ብዬ እንደ አፋር ከብት እልም ብዬ ሜዲያ ላይ ሜዲያ ሄጄ ገደል እንኩት ነው የምልባችሁ።
እሪ ምን አስፈራህ? እኔ በሆነ እሺ ወንድሞቼ እህቶቼ፣ እኔ ደስተኛ እናንተ
ነው እኮ የአንተም ወንድሜ ነው እኮ፣ ግን በቃ ይሄ ነገር እንደዚህ public የሆነ ነገር ትንሽ ፈሪ ነኝ እኔ እንደዚህ አይነት ነገር። እና ደግሞ ይሄ ነገር ደግሞ ገና አዲስም ስለሚሆን ትንሽ ስለሚያስፈራ ትንሽ ቀስ ብሎ ማዋዛት ያስፈልገዋል። ከዚህ ይሄ ነገር ከሆነ በኋላ ቀስ ብዬ መዋዛት አለብኝ እንጂ ወደዛ ተገባው ቀጥታማ ማፈሪ ነኝ።
ኸይር ኢንሻአላህ። ለማንኛውም አብሽር ኢንሻአላህ፣ አላህ ያሳካልህ። አላህ ሁሉን ነገር ገር በገር ያርግልህ። ታከመህ ስቀህ ከጎናችን በጎንህ ቁመን ሰርግህን የምንበላ አድርገን የሚሆነውን አላህ ነው የሚያውቀው ወደፊት። አብሽር።
ከዳንኩ ራሱ ሁሉም ነገር ቀላል ነው። ጀም ወላሂ ከዳንኩ ለራሱ ለእናንተ ትልቅ ደስታ ነው። ሌላው ነገር እኮ አይቀርም እኮ፣ አሁን ያላችሁት ነገር በጊዜ ሂደት ይሆናል ለማለት ፈልጌ ነው እንጂ አይቀርም። የኔ መታከም ብቻ አይደለም ለእናንተ ደስታ፣ ይህ ብቻ ሳይሆን አግብቼ ምናምን ማየት ትፈልጋላችሁ።